የኢትዮጵያ ሳይንስ አካዳሚ የስነ ሕዝብ እድገትና ልማት በኢኮኖሚ፣ ማህበራዊና አካባቢ ጉዳዮች ላይ በሚያመጣው ፋይዳ ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት አደረገ። ውይይቱ የወጣቶችን ክህሎት ማሳደግ፣ ስነ ሕዝባዊ ትሩፋቶችን ማስፋፋት፣ የመረጃና የእውቀት ደረጃ ማሻሻል፣ የወጣቶችን ፍልሰት መቀነስ እንዲሁም የጤና ተደራሽነትን በአግባቡ መስራት ላይ ያተኮረ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ አለን።
የኢትዮጵያ ሳይንስ አካዳሚ በስነ ሕዝብ እድገትና ሀገራዊ እድገት ግንኙነት እንዲሁም ተያያዥ ጉዳዮች ላይ ያተኮረ ውይይት አድርጓል። የውይይቱ ትኩረት በኢትዮጵያ የሕዝብ ቁጥር መጨመር የሚያሳድረው ጫናና የመፍትሄ አቅጣጫ ለማስቀመጥ ጉልህ ድርሻ እንደሚኖረው ከማስቻል ባለፈ የፖሊሲ ክለሳ ላይ ለምትገኘው ኢትዮጵያ ትልቅ ፋይዳ አለው ሲሉ የፕላንና ልማት ሚኒስትር ዶክተር ነመራ ገበየው ገልጸዋል።
የህዝብ ብዛት ላላቸውና በማደግ ላይ የሚገኙ ሀገሮች የህዝብ ብዛትና ሀገራዊ እድገት መስተጋብር ላይ የሚደረገው የምክክር መድረክ አስፈላጊነቱ አጠያያቂ አይሆንም። አካዳሚው የስነ ህዝብ ጉዳይ ለሀገሪቱ እድገትና ልማት ወሳኝ መሆኑን በመረዳት ላለፉት ዓመታት ያበረከተውን አስተዋጽኦ የሚያስመሰግን ነው። የስነ ህዝብ ፖሊሲ የአፈጻጸም ግምገማን ጨምሮ የተለያዩ የጥናት ስራዎችንና የምክክር መድረኮችን ሲያዘጋጅ ቆይቷል። አሁንም በማዘጋጀት ላይ ይገኛል።
የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር ጽጌ ገብረ ማርያም በበኩላቸው እንደዚህ አይነት ውይይቶች መዘጋጀታቸው ለፖሊሲ ግብዓት ወሳኝ ነው ብለዋል።
እንደምታውቂው የኢትዮጵያ የስነ ህዝብ ፖሊሲ በ1993 ነው የነበረው፣ እስካሁን አልተከለሰም። ለዛ ግብዓት የሚሆንም ከፓካርድ ፋውንዴሽን ጋር ሆነን በስነ ህዝብና የስነ ህዝብ ትሩፋት population dividend ወይም demographic dividend በምንለው ላይ ሰርተናል። የህዝብ ትሩፋት የሚባለው ወጣቱ፣ እኛ የወጣት ሀገር ስለሆን ከ60% ገደማ የሚሆነው ወጣት ነው። ምናልባት ከዛም ከፍ ሊል ይችላል እና ከ15 ዓመት ጀምሮ ስራ ላይ መግባት ይችላል ነው የሚለው እንግዲህ የዓለም አቀፍ እንትን ህግ። እና ከዛ ከወሰድን ወጣቱ አምራች በሚሆንበት ጊዜ የስነ ህዝብ ትሩፋት ወይም ደግሞ demographic dividend ይባላል እና አምራች ኃይል ነው። እንደ ቻይና ያሉ ሀገሮችን መጥቀስ ይቻላል። እና ወጣቱ ግን ስራ በሚያጣበት ጊዜ፣ ከስራ ውጭ በሚሆንበት ጊዜ ጥገኛ ነው የሚሆነው። እና የኛ እንግዲህ ጥረት ምንድን ነው? ወጣቱ አምራች እንዲሆን፣ ክህሎት እንዲያገኝ፣ የትምህርቱ ጥራት እንዲጨምር እና የህዝብ መብዛት ትሩፋት እንጂ እርግማን እንዳይሆን ወይም ደግሞ በአምራቹ ኃይል የተወሰነ ስለሚሆን እሱ ላይ ጫና እንዳይኖር ነው እንግዲህ ዓላማው።
በተለይም በኢትዮጵያ ከፍተኛ የሆነው የህዝብ ቁጥር መጨመር ከፍተኛ የሆነ የስራ አጥነትና ስደት ቁጥር መጨመር ሊያስከትል ይችላል ይላሉ።
የህዝብ እድገትና ኢኮኖሚው የሚገናኘው፣ የህዝብ እድገትና የጤና አገልግሎት አቅርቦት እንዴት ነው? የህዝብ እድገትና አካባቢ ተፈጥሮ ጋር ያለው ቁርኝት ምን ይመስላል? የህዝብ እድገትና ስራ መኖር ወይም ስራ አጥነት፣ ይሄ ደግሞ ስደትንና የህዝብን ደህንነት እንዴት አድርጎ ነው ተጽዕኖ የሚያሳድረው የሚል ነው። እና እንግዲህ እንደተመለከታችሁት በዚህ ሙያ ያሉ ሰዎች ያላቸውን ሀሳብ አቅርበዋል፣ ሀሳቦች አቅርበዋል። ከዚህ ከረፍት በኋላ ደግሞ የወደፊት አቅጣጫው ምን መሆን አለበት፣ ምን መፍትሄ ይኖራል፣ ኢትዮጵያ ውስጥ በእጃችን ያሉት መፍትሄዎች ምን ይመስላሉ? ዋናው ነገር ምንድን ነው? አምራች ኃይል ቁጥሩ ከፍ እያለ እንዲሄድ ነው። ሌላው ከዚህ ከጤና አቅርቦት አኳያ፣ ከትምህርት አኳያ አንድ ሰው በኢትዮጵያ ውስጥ የሚኖረው እድሜ እየጨመረ መጥቷል ነው።
በውይይት መድረኩ የህዝብ ቁጥር መጨመር በተለይም ለጤናው ዘርፍ ተደራሽነት፣ ለአካባቢ ጥበቃና ለኢኮኖሚ እድገት ራሱን የቻለ ማነቆ መሆኑን በዘርፉ ጥናት ያደረጉ ምሁራን ገለጻ አድርገዋል።
የህዝብ ቁጥር በበዛ ቁጥር ከፍተኛ የሆነ consumption ይጨምራል ተብሎ ነው የሚታሰበው። Consumption ከምን አንጻር? የጤና አገልግሎትን የማስፋፋት፣ የትምህርት አገልግሎትን የማስፋፋት እንዲሁም ደግሞ የተፈጥሮ ሀብት አጠቃቀምን በከፍተኛ መጠን deplete ያደርጋል ተብሎ ይታሰባል። ይህም ብቻ ሳይሆን ደግሞ በተለይ life expectancy እየጨመረ እንዲመጣ የህፃናት ሞት መቀነስ አለበት።
Development ራሱ ያለው ተጽዕኖ ነው። Development ስንል economic development፣ የትምህርት መስፋፋት፣ አስፈላጊ የሆኑ የጤና ሁኔታዎች መሻሻል፣ ከዛ ጋር ተያይዞ የተማሩ ሰዎች ብዙ እንደማይወልዱ እናውቃለን። ባይማሩም ደግሞ በሚዲያም በተለያዩ መንገዶች የ population ብዙ የመውለድ የሚያስከትለው የጤና ችግር፣ የማሳደግ ችግር መኖሩን እየተረዱ ስለመጡ የወሊድ ሁኔታው እየቀነሰ መጥቶ አሁን ወደ 4 አካባቢ ነን እና we're expecting ወደፊትም እየቀነሰ እንደሚሄድ ነው የምናስበው።
በውይይቱ የወጣቶችን ክህሎት ማሳደግ፣ ስነ ህዝባዊ ትሩፋትን ማስፋት፣ የመረጃና የእውቀት ደረጃ ማሻሻል፣ የወጣቶችን ፍልሰት መቀነስ እንዲሁም የጤና ተደራሽነትን ማስፋት ላይ መስራት እንደሚገባ እንደ መፍትሄ ተቀምጧል።